የእግዚአብሔር ቃል በመሳፍንት 13 ላይ ያለውን ታሪክ ስንመለከት ይህ ታሪክ የመጀመሪያው ምዕራፎች ስለ ሳምሶን ውልደት ያወራሉ። ሳምሶን ከመወለዱ በፊት ያለውን ታሪክ ሲናገር happen ያደረገው እንደዚህ ነበር። ማኑዌ የተባለ ከዳን ወገን የተወለደ አንድ የጾዓ ሰው ነበር። ሚስቱ መካን ስለነበረች ልጅ አልወለደችም። የእግዚአብሔር መልአክ ለሴቲቱ ተገልጦ እንዲህ አላት፣ እነሆ አንቺ መካን ነሽ፣ ልጅም አልወለድሽም። ነገር ግን ትጸንሻለሽ፣ ወንድም ልጅ ትወልጃለሽ። እንግዲህ ተጠንቀቂ፣ የወይን ጠጅ ሆነ ሌላ የሚያሰክር መጠጥ አትጠጪ፣ እርኩስ ነገር አትብዪ። ምክንያቱም ትጸንሻለሽ፣ ወንድ ልጅ ትወልጃለሽ። በራሱ ላይ ምላጭ አይድረስበት፣ ልጁ ከእናቱ ማኅፀን ጀምሮ ናዝራዊ በመሆን ለእግዚአብሔር የተለየ ይሆናልና እስራኤልንም ከፍልስጤማውያን እጅ መታደግ ይጀምራል። ቁጥር 6 ላይ እንደዚህ ይላል። ይሄ conversation ኣቸው ካለቀ በኋላ መልአኩ ሄደ። ከዛ ምን happen ያደረገ? ሚስቲቱ መታ እየነገረችው ነው ለባሏ ምን happen እንዳደረገ። ምን አለች? ከዚያም ሴቲቱ ወደ ባሏ ሄዳ እንደዚህ አለችው፣ የእግዚአብሔር ሰው ወደ እኔ መጣ፣ የእግዚአብሔር መልአክ የሚመስልና እጅግ የሚያስደነግጥ ነበረ። ከየት እንደመጣ አልጠየቅኩትም፣ እርሱ ስሙን አልነገረኝም። ነገር ግን ትጸንሻለሽ፣ ወንድም ልጅ ትወልጃለሽ። ስለዚህ ከእንግዲህ ወዲህ የወይን ጠጅ ሆነ ሌላ የሚያሰክር መጠጥ አትጠጪ፣ እርኩስ ነገር አትብዪ፣ ልጁ ከእናቱ ማኅፀን ጀምሮ እስከሚሞት ድረስ ናዝራዊ በመባል ለእግዚአብሔር የተለየ ይሆናልና ብሎኛል። ቁጥር 8 ላይ እንደዚህ ይላል። ከዚያም ማኑ ጌታ ሆይ፣ የሚወለደው ልጅ እንዴት አድርገን ማሳደግ እንዳለብን እንዲያስተምረን ያ ወደ እኛ የላከውን የእግዚአብሔር ሰው እንደገና እንዲመጣ ታደርግ ዘንድ እለምንሃለሁ ብሎ ባልየው ሲጸልይ እናያለን። እስካሁን ድረስ clear አይደለም። መጀመሪያው ላይ ግን ቁጥር 2 ላይ ግን እንደምናየው ማን እንደመጣ ስናይ የእግዚአብሔር መልአክ ነበረ የሚለው፣ የእግዚአብሔር መልአክ ነው ወደ እሷ የመጣው። እሷ እርግጠኛ አልነበረችም ማን እንደሆነ። ስለዚህ እሷ ያለችው የእግዚአብሔር መልአክ ይሁን የእግዚአብሔር ሰው ይሁን እርግጠኛ አይደለሁም አለችው። ስለዚህ ባልየው ማን እንደሆነ ለማወቅ ምን ማድረግ እንዳለባቸው ትክክለኛውን ነገር ለማወቅ ድጋሚ እንዲያዩ ፈለገ። ስለዚህም በዛ ምክንያት ጸለየ። ከዛ በኋላ ከጸለየ በኋላ ቁጥር 9 ላይ እንደዚህ ይላል፣ እግዚአብሔርም የማኑኤልን ጸሎት ሰማ። የእግዚአብሔር መልአክ ይላል ሴቲቱ በእርሻ ውስጥ ሳለች ተገለጠ፣ ከእንደገና መጣ። በዚህ ጊዜ ግን ባሏ ማኑኤ አብሯት አልነበረም። እርሷም ለባሏ ለመንገር ፈጥና ሄደች። ከዛ process ኡን ካየን በኋላ መስዋዕትነት እንዴት እንዳደረገ፣ መስዋዕት እንዴት እንዳቀረበ ካሳየ በኋላ መጨረሻ ላይ 21 ላይ እንደዚህ ይላል፣ የእግዚአብሔር መልአክ ለኑኤና ለሚስቱ ዳግመኛ ባለመገለጡ ቀደም ሲል የተገለጠላቸው የእግዚአብሔር መልአክ መሆኑን አማኑ አወቀ። እዚህ ጋር በስተመጨረሻ አሁን አማኑ ይቅርታ ማኑኤ የተገለጠላቸው ማን እንደሆነ አወቀ። እዚህ ጋር መጀመሪያ ላይ እርግጠኛ አልነበረችም ሚስትየው። ሚስትየው የእግዚአብሔር ሰው መስሏት ነበረ። የእግዚአብሔር መልአክም ይሁን እርግጠኛ አልነበረችም። አሁን ግን እዚህ ጋር እንደምናየው ማኑኤ በቃ እርግጠኛ ሆነ።
ማኑሄ ምን አለ? በቃ እግዚአብሔርን አይተናል አለቀልን አለ። እግዚአብሔርን አይቶ መኖር እንደማይችል ማኑሄን ያውቃል። እስራኤል እግዚአብሔርን አይታ መኖር እንደማትችል ታውቃለች። እግዚአብሔር ራሱ በቃሉ በሲና ተራራ ላይ በዘጸአት ላይ እንደተጻፈው እስራኤልን ከተራራው ወደ ተራራው እንዳይቀርቡ እግዚአብሔር ነገራቸው፣ አዘዘ። ምክንያቱም እግዚአብሔርን አይተው በክብሩ መኖር እንደማይችሉ ያውቃል። እግዚአብሔር ለሙሴ ሙሉ ክብሩን ለሙሴ እንኳን ማሳየት አልፈለገም። ምክንያቱም ሙሴ እግዚአብሔር ሙሉ ክብሩን አይቶ መኖር አይችልም፣ ሟች ነበር። ይሄ ታሪክ ያውቃሉ። ስለዚህ ለሚስቱ ምን አላት? እግዚአብሔርን ስላየን ያለ ጥርጥር በቃ እንሞታለን ብሎ በቃ ተሳቀቀ። ሚስቱ ግን ምን አለችው? ምን ይላል? ሚስቱ ግን መልሳ እንዲህ አለች፣ እግዚአብሔር ሊገድለን ቢፈልግ ኖሮ የሚቃጠለውን መስዋዕት የእህልም ቁርባንን ከእጆቻችን ባልተቀበለን፣ ደግሞም ይህንን ገና ሁሉ ባላሳየንና እንዲህም ያለውን ነገር በዚህ ጊዜ ባልነገረን ነበር አለች። በቃ እርግጠኛ ነበሩ እግዚአብሔርን እንዳዩና እግዚአብሔር እንዳነጋገራቸው። ነገር ግን ያነጋገራቸውን ስናይ ምን ይላል? እግዚአብሔር መልአክ ነበር ይላል። የእግዚአብሔር መልአክ ተገልጦ የሚላል የእግዚአብሔር መልአክ ለሴቲቱ ተገልጦ እንዲህ አላት። የእግዚአብሔር መልአክ ተገልጦ ነው የመጀመሪያው ጊዜ። በሁለተኛውም ጊዜ የእግዚአብሔር መልአክ ነው የተገለጠላት።